ይህ የፖሊስና ህብረተሰብ ፕሮግራም ነው።
ሰላም ጤና ይስጥልን ውድ አድማጮቻችን፣ እንደምን አርፍዳችኋል። ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊው የፖሊስና ህብረተሰብ ፕሮግራማችን ተጀምሯል። ለአንድ ሰዓት ያክል ቆይታ እናደርጋለን ከእናንተ ጋር በተለያዩ ፕሮግራሞቻችን ማለት ነው። ዝግጅቶቻችን እየተከታተላችሁ ሀሳብ፣ አስተያየት፣ ጥቆማዎቻችሁን ደግሞ ወደኛ ለማድረስ ከፈቀዳችሁ የስቱዲዮ ስልክ ቁጥራችንን 0115526604ን መጠቀም ትችላላችሁ። ይህ መስመር እናንተን ከኛ ጋር የሚያገናኝ መስመር ነው። ተጠቀሙበት። አስተያየቶቻችሁን አድርሱን፣ መልሰን ወደ እናንተ እናደርሳለን። እንግዲህ እንደተለመደው ቀዳሚው ዝግጅታችን ከመሰንበቻው ነው። ሰሞኑን ምን የወንጀል ዘገባዎች ነበሩ፣ በተለያዩ የሀገራችን ክፍሎች ምን ነገሮች ተፈጽመዋል የሚለውን የሚያስቃኘን ዝግጅታችን ነው። ዳዊት በቀለ እንደሚከተለው አዘጋጅቶታል። እሱን ተከታትለን ስንመለስ ከሌሎች ፕሮግራሞቻችን ጋር ደግሞ ቆይታ እናደርጋለን። በየፕሮግራሞቹ ጣልቃም ዜማዎችን እንጋብዛችኋለን። ከኛ ጋር መልካም ጊዜ እንዲሆንላችሁ እንመኛለን። ማሙሽ ጠኑ ፕሮግራሙን እየመላው ከመላው የዝግጅት ክፍሉ ባልደረቦች ጋር ቆይታ የምናደርግ ይሆናል። እናንተም ለአንድ ሰዓት ያክል ከኛ ጋር ቆይታ እንድታደርጉ ከወዲሁ በአክብሮት እንጋብዛችኋለን። መሰንበቻው ቀጠለ። መልካም ጊዜ።
ከመሰንበቻው።
ከሰሞኑን ሳሰባስብ ወዳገኟቸው መረጃዎች አልፋለሁ። በቀዳሚነት የማገኘው የፌዴራል ጠቅላይ ፍርድ ቤት ባለፉት 5 ዓመታት ለክልሎች ከ36 በላይ የቪዲዮ ኮንፈረንስ ማዕከላትን በማደራጀቱ ምክንያት ባለጉዳዮች ከስራ ቦታቸው ሳይርቁ ዳኝነት ማግኘታቸውን፣ የሕግ አስገዳጅነት ያላቸውን ሰበር ውሳኔዎችን በማሳተም ለተገልጋዮች እንዲደርስ ማድረጉን እንዲሁም በፍርድ ቤቱ ድረገጽ ላይ በመጫን አገልግሎቱን ለማስፋት ጥረት ማድረጉን ሰሞኑን ገልጿል። በአቅም ውስንነት ፍትህ እንዳይጓደል ለህፃናትና ሴቶች የህግ ምክርና የስነ ልቦና ድጋፍ ማድረጉን እንዲሁም በወንጀል ተከሰው ጠበቃ ማቆም ላልቻሉ ተከሳሾች በነጻ ጥብቅና በማግኘታቸው ፍትሐዊ ዳኝነት እንዲሰጥ ማድረግ ችያለሁኝም ብሏል። አንዳንድ ጠበቃዎች፣ የህግ ባለሙያዎች፣ ፍርድ ቤቶችና መርማሪ ፖሊሶች በፍትህ አሰጣጤ ዙሪያ እክል እየፈጠሩብኝ ህብረተሰቡ ሮሮ እያሰማ ነው ብሏል። ይህንንና መሰል ችግሮችን ለመቅረፍ ሰሞኑን ከፌዴራል ፍርድ ቤቶች ከፍተኛ አመራሮች፣ ከህግ ባለሙያዎችና ጠበቆች፣ ከማህበራት አመራሮች እንዲሁም ከሚመለከታቸው ሰራተኞች ጋር ውይይት ማድረጉንም ገልጿል። ለዚህም የባለድርሻ አካላት የመፍትሄ አካል በመሆን በክራይ ሰብሳቢነትና በአቅም ውስንነት ምክንያት እየታዩ ያሉትን ችግሮች ለመቅረፍ ድጋፍ ማድረግ እንዳለባቸው ማሳሰቡን ሰምተናል። አዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ አስኮ በተለምዶ ሳንሱሲ ታቦት ማደሪያ የሚባለው አካባቢ ውስጥ ነው። በዕለት ግጭት የተጣሉት ወጣቶች ጸብ ቢገጥሙም ተገላግለው ቢላቀቁም አንደኛው ሰደበኝ በሚለው ቂም ይዞ ቤቱ ገብቷል። ሲመለስ ስለት ይዞ ሰደበኝ ያለውን ሆዱ ላይ ወግቶ ጉዳት ያደርስበታል። በቁጥጥር ስር ውሎ ምርመራ ተጣርቶበት ማስረጃ ቀርቦበት ፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ቀርቧል። ወንጀሉን መፈጸሙን ሲጠየቅ አዎ ፈጽሜያለሁ ሲል ቃሉን ይሰጣል። ፍርድ ቤቱም የተከሳሹን ሁኔታ ከዚህ ቀደም በወንጀል ሪከርድ የሌለበት መሆኑን እንዲሁም ጥፋቱን ያመነ መሆኑን ከግምት በማስገባት በ12 ዓመት ጽኑ እስራት እንዲቀጣ የተወሰነበት መሆኑን የታደለ ጋዲሳ ዘገባ ያመለክታል። ከደቡብ ሚዲያ ማስተባበሪያ ወደ ደረሰን መረጃ ሳልፍ ደግሞ በጉራጌ ዞን አበሽጌ በተባለ ወረዳ ዋልጋ ከተማ ልዩ ስሙ ሴል 5 ተብሎ በሚጠራው አካባቢ ምሽት በአንድ መጠጥ ቤት ውስጥ የሚዝናኑ ገብተዋል። በመጠጥ ቤቷ ሙዚቃ ተከፍቶ በቡድን በቡድን ሆነው የሚዝናኑ ይደንሳሉ፣ ይጨፍራሉ። በሙዚቃው ምርጫ ያልተስማሙት ይቀየር ሲሉ፣ ሌሎቹ ደግሞ አይቀየርም በሚል ጸብ ተነስቷል ይላል ፖሊስ። ከቤቱ ወጥተው በአካባቢው ጩኸትና ጫጫታ ያሰማሉ። ይህንን ጩኸትና ጫጫታ ለመመልከት ከቤቱ የወጣው ግለሰብ የጸቡ ዋነኛ ተዋናኝ የተባለው ግለሰብ ምንም በማያውቀው ሁኔታ በያዘው ስለት በኃይል በመውጋት እንዲሞት አድርጎታል ተብሎ ተጠርጥሮ ተይዟል። ምርመራም ተጣርቶበት የሰውና የሰነድ ማስረጃ ቀርቦበት ጉዳዩ ወደ ዞኑ ከፍተኛ ፍርድ ቤት ይላካል። ፍርድ ቤቱም ያለበቂ ምክንያት የሰው ሕይወት ማጥፋቱን በማረጋገጥ በ20 ዓመት ጽኑ እስራት እንዲቀጣ ውሳኔ ማስተላለፉን ሰምተናል። እዛው ከጉራጌ ዞን ሳንወጣ በወልቂጤ ከተማ ውስጥ ነዋሪ የሆኑት ባልና ሚስት ለዘመናት በትዳር ሲኖሩ ወልደው የከበዱ የልጅ ልጆቻቸውን ዓይን ያዩ ናቸው ይላል ፖሊስ። ለዘመናት የዘለቀው ፍቅራቸው በመሃሉ እክል ገጥሞት በቤታቸው ከፍቅር ይልቅ ጸብ ነግሶ ሰንብቷል። እርቅ ፈጥረው በሰላም ይኖሩ ዘንድ ጎረቤት ዘመድ አዝማድ ቢመክርም እርቅ አልወርድ ብሎ ጉዳያቸው ፍርድ ቤት ደረሰ። ፍርድ ቤቱም ለማስታረቅ ጣረ፣ አልሆን አለ። ፍቺ ይፈጸም ሲል ትዕዛዝ ሰጠ። ሰጥቶም አፋታቸው። በመጨረሻም ንብረት ክፍፍሉ ላይ ደረሱ። እዚህ ጋር ጸቡ በረታ ይላል ፖሊስ። ባል ከቀኑ 5 ሰዓት አካባቢ ሚስቱን ጠበቃት። ስትመጣ ተከተላት። ተጠራጥራ አስጥሉኝ እያለች ሮጠች። ባል ሮጦ ደረሰባት። እጁን በፌስታል ጠቅልሎ በቦክስ ደበደባት። በመጨረሻም ጥሏት ሄደ። ብዙም ሳይርቅ ተያዘ። እሷን በአካባቢው ያሉ ሰዎች ወደ ሕክምና ሊወስዷት ቢሞክሩም መንገድ ላይ ሕይወቱ አለፈ። ፖሊስ ምርመራውን አጣርቶ የክስ መዝገቡን ወደ ፍርድ ቤት አቀረበ። የጉራጌ ዞን ከፍተኛ ፍርድ ቤት መዝገቡን መርምሮ የምስክሮችን ቃል ሰማ። ተከሳሽ ሚስቱን ለመግደል የተነሳሳው ሌላ ባል ልታገባ ነው በሚል ቅናት መሆኑን እንዲሁም አባሮ ሲደበድባት እጁን በፌስታል አስሮ በቦክስ እንደሚመታት ለማስመሰል የሞከረው በስለት እየወጋት እንደነበረም አረጋገጠበት። ለሰራው ነውረኛና አደገኛ ተግባር በሞት እንዲቀጣ ሲል ውሳኔ ማስተላለፉን ከደቡብ ሚዲያ ማስተባበሪያ ደጀኔ አሰፋ የላክልን ዘገባ ያመለክታል። ምስራቅ ሸዋ ዱግዳ ወረዳ መቂ ከተማ የሚገኘው ሆቴል ቤት ውስጥ አስተናጋጅ የሆነው ወጣት አኩርፏል። ምክንያቱ ደግሞ የሆቴሉ ባለቤት የ4 ወር ደሞዜን አልሰጠኝም በሚል ነው። ለዚህም መፍትሄ ነው ያለው ውሳኔ ለራሱ ሰጠ። በአንዱ ቀን ከሆቴሉ ባለቤት ጋር ምሽት ደንበኞቻቸውን ሲያስተናግዱ ቆይተው ሲመሽ ቤቱ ተዘጋ። አብረውት የሚሰሩትን አስተናጋጆችና ምግብ አብሳዮች በጊዜ እንዲተኙ አደረጋቸው። ማንም ሳያየው ብሬን ከለከለኝ ወዳለው ባለቤቱ ቀረበ። ቀድሞ ባዘጋጀው ስለት ሁለቴ ወቅቶ ገደለው። ከዚያም 20 ሺህ ብር የሚያወጣ ንብረቶችን ዘረፈ። አዳሩን አስክሬኑ ክፍል አድርጎ ንጋት አካባቢም ከአካባቢው ተሰወረ። ጉዳዩ ፖሊስ ጆሮ ደርሶ ተጠርጣሪው ተፈለገ። ምዕራብ አርሲ ሻላ ወረዳ ኤጃ ከተማ የሟችን ልብስና ጌጣጌጥ አድርጎ እጅ ከፍንጅ ተያዘ። ምርመራ ተጣርቶበት ምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ቀረበ። ገድሎት ከኪሱ ውስጥ 350 ጥሬ ብር፣ ሞባይል፣ የጣት ቀለበቱን፣ ለሽያጭ የተቀመጡ የተለያዩ የሞባይል ካርዶችን፣ የለበሰውን ልብስና ጫማ አውልቆ መውሰዱን ተናገረ። ፖሊስም ተጠርጣሪውን ሲይዝ አልባሳትና የተወሰኑ የሞባይል ካርድ ማግኘቱን አስረዳ። ፍርድ ቤቱ ተከሳሹን ጥፋተኛ አለው። ከዚህ ቀደም የወንጀል ሪከርድ የሌለበት መሆኑን ከግምት አስገብቶ በ21 ዓመት ጽኑ እስራት እንዲቀጣ ሲል ወሰነበት ያለን አስቻለው አለሙ ነው ከምስራቅ ሸዋ ዞን ፖሊስ መምሪያ። ከአርሲ ዞን ጎሳ አማን ወዳደረሰን ዘገባ ሳልፍ ደግሞ በአርሲ ዞን አሰኮ ወረዳ ዲማ አሰኮ በተባለ ቀበሌ ገበሬ ማህበር ነዋሪ የሆነው ግለሰብ ምሽት 12 ሰዓት አካባቢ ወደ ቤቱ እያመራ ነው። ድንገት ከአጠገቡ ስድስት ሰዎች ይቀርቡትና ያናግሩታል። ንግግራቸው በጸብ የታጀበ ነበረ። በመሃል ዱላ ጀመሩ። በያዙት ስለት ይወጉትና ይጥሉታል። ይሞታል። ጥልቀት ካለው ጉድጓድ ከተውት ይሄዳሉ። ከወጣበት ቤቱ ያለመመለሱ ቤተሰቡን አስጨነቀ። ይሄዳል ያሉት ቦታ ጠየቁ። አለ የሚል ጠፋ። በኋላ ለፖሊስ አቤት አሉ። ተፈልጎ አልተገኘም። ተጠርጣሪዎቹ እንዳይታወቅባቸው የተለያዩ ዘዴዎችን ተጠቀሙ። ፖሊስ ፍለጋውን ቀጥሎ ጥቆማ ተሰጠው። ስድስቱንም ያዛቸው። ሲያጣራ መግደላቸውን አመኑ። ከ7 ወር በኋላ አስክሬን ወጥቶ ለምርመራ ወደ ዳግማዊ ምኒልክ ሆስፒታል ተላከ። ተጠርጣሪዎቹ ወደ አርሲ ዞን ከፍተኛ ፍርድ ቤት ተላኩ። ድርጊቱን መፈጸማቸውን ለፍርድ ቤቱ አመኑ። በስካር መንፈስ ተነሳስተን ነው አሉ። ፍርድ ቤቱም የፖሊሶቹን ጥረት አደነቀ። የቤተሰቡና የአካባቢው ነዋሪዎች ጥያቄም መልስ አገኘ። ፍርድ ቤቱ ለፈጸሙት ድርጊት ማረሚያ ለሌሎች ማስተማሪያ ይሁን ሲል ስድስቱም በ21 ዓመት እስራት እንዲቀጡ ወሰነ። ሌላኛው ሰባተኛ ተከሳሽ የነበረው ደግሞ ሟች አልሞተም፣ ከተማው ውስጥ ሲንቀሳቀስ አይቼዋለሁ በማለት አሳሳች ቃል መጠቀሙን ደርሶበት ለውሸቱ መቀጣጫ ይሁን ሲል በ5 ወር ቀላል እስራት እንዲቀጣ ወስኗል ያለን ጎሳ አማን ነው ከአርሲ ዞን ፖሊስ መምሪያ። በመጨረሻም ከውጭ ወደ ኢንተርፖል ወዳገኘነው መረጃ እናልፋለን። መረጃውን ባልደረባችን ኢዶስ አብዲን ያዘጋጀው። የኒውክሌር ሽብርን ለመግታት ጠንካራ የመረጃ ልውውጥ ማካሄድ ጉልህ ሚና እንደሚኖረው የዓለም አቀፉ የፖሊስ ተቋም ኢንተርፖል ሰሞኑን አስታውቋል። ሰሞኑን በአሜሪካን ዋሽንግተን ዲሲ የ2016 የኒውክሌር ጥበቃን በማስመልከት ከ50 በላይ ሀገሮች ለመጡ የዓለም መሪዎችና የዓለም አቀፍ ድርጅቶች በተገኙበት ንግግር ያደረጉት የኢንተርፖል ዋና ጸሐፊ ጀርገን ስቶክ ሕግ አስከባሪዎች የኒውክሌር ሽብርን ለመግታት የሚያደርጉት እንቅስቃሴ ምን እንደሚመስል ለማወቅ ውጤታማ ዓለም አቀፋዊ የመረጃ ልውውጥ እንደሚያስፈልግ አሳስበው፣ እንደ ሌሎች የሽብር አይነቶች የኒውክሌር ሽብር ተከስቶ የማያውቅ በመሆኑ ካሉት ጠቅላላ የጥበቃ ጥረቶች በቀዳሚነት ሊቀመጥ የሚገባው መሆኑን አጽንኦት ሰጥተውት ነው የተናገሩት። ጀርገን ስቶክ አክለውም በቅርቡ በአውሮፓ አህጉር መሃል ተነስቶ ወደ border ሀገሮችና እንዲሁም ወደ መላው የአፍሪካ ማዕከላዊና ምስራቅ እንዲሁም ሩቅ ምስራቅ ሀገሮች መስፋፋቱን ጠቅሰው የድርጊቱ ስጋት በዓለም ላይ ምን ያህል ክብደት ያለው መሆኑን የሚያሳይና ለዚህም ተገቢ የሆነ የጋራ ምላሽ መስጠት ጠቃሚና ውጤታማ የሆነ የመረጃ ልውውጥ እንደሚያስፈልግም ጠቁመዋል። በመጨረሻም ጄኔራሉ እንደተናገሩት በምንሰጠው ምላሽ በጥንቃቄ ጉድለት ክፍተት ከፈጠረን ለወንጀለኞችና ለአሸባሪዎች በር እንደ መክፈት መሆኑን በመገንዘብ የጥበቃ ክፍተቶችን ለመድፈን ጥንቃቄ በተሟላ ሁኔታ የጋራ ምላሽ መስጠት እንደሚገባም ጠቁመዋል ነው የተባለው። መሰንበቻውን የተከናወኑ ፖሊሳዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ።
ባዶ ነበር፣ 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 ባዶ ነበር። ልዩ ቤት እኔ ብሰራ፣ ወርቅ አልማዝ ጥሪት ባፈራ፣ ፍቅርሽ ግን ባይኖረኝ ኑሮ ምን ይሆን ነበር የኔ ኑሮ? በድንገት በውርስ ያልመጣሽ ወይ ሀብቴ ገንዘብ ያልገዛሽ፣ ስሸለም ስታደል ከላይ ባዶ ሞላ በፍቅሬ ሲሳይ። ባዶ ነበር፣ ባዶ ነበር ይህ ሕይወቴ ባትኖሪበት ባትኖሪበት ማንነቴ። ባዶ ነበር፣ ባዶ ነበር ይህ ሕይወቴ ትርጉም ያጣ ፍቅር የሌለው ሰውነቴ። ባዶ ነበር፣ ባዶ ነበር ይህ ሕይወቴ ባትኖሪበት ባትኖሪበት ማንነቴ። ባዶ ነበር፣ ባዶ ነበር ይህ ሕይወቴ ትርጉም ያጣ ፍቅር የሌለው ሰውነቴ። ተረስቷል ብቸኝነቴ አግኝቼ አንቺን በሕይወቴ፣ ጎዶሎ ሞላ የልቤ ባንቺ መውደድ ስሜት ሐሳቤ። ፍቅርሽ ነው ለኔ ማስረሻ ባዶውን ልቤን መካሻ፣ ከእንግዲህ ላልሆን ብቸኛ ሆንሽኝ አንቺ ፍቱን ዳኛ። ባዶ ነበር፣ ባዶ ነበር ይህ ሕይወቴ ባትኖሪበት ባትኖሪበት ማንነቴ። ባዶ ነበር፣ ባዶ ነበር ይህ ሕይወቴ ትርጉም ያጣ ፍቅር የሌለው ሰውነቴ። ባዶ ነበር፣ ባዶ ነበር ይህ ሕይወቴ ባትኖሪበት ባትኖሪበት ማንነቴ። ባዶ ነበር፣ ባዶ ነበር ይህ ሕይወቴ ትርጉም ያጣ ፍቅር የሌለው ሰውነቴ። እስክትሞዩ መና ነበር ውስጤ ፍቅራቶ፣ ዛሬ ዳነልኝ በቃ ልቤ አንቺን አግኝቶ። ቁስ ቢከበኝ ምን ቢተራርፈኝ ቤት ሞልቶ፣ ባሸበርቅ ሰው ቢያደምቀው መድመቄን አይቶ፣ ማን ይሆን ዛሬ የሆነ እንደኔ እድለኛ፣ እፎይታ ልቡ አግኝቶ ሞልቶለት የተኛ፣ ሐዘን እንቆቅልሹን በፍቅሩ የረታ፣ ይበል አብሮኝ ሞልቶልኛል የኔም በደስታ። መና ነበር ውስጤ ፍቅራቶ፣ ዛሬ ዳነልኝ በቃ ልቤ አንቺን አግኝቶ። ቁስ ቢከበኝ ምን ቢተራርፈኝ ቤት ሞልቶ፣ ባሸበርቅ ሰው ቢያደምቀው መድመቄን አይቶ።
ክቡራትና ክቡራን አድማጮቻችን፣ እነሆ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ብሔራዊ ሬዲዮ የሚተላለፍላችሁን ሳምንታዊውን የፖሊስና ሕብረተሰብ ፕሮግራማችንን እየተከታተላችሁ ትገኛላችሁ። ከመሰንበቻውን ተከታትለን ዜማም ተገባብዘን ተመልሰን ተገናኘን። እንግዲህ እስከ 6 ሰዓት በሚኖረን ቆይታ አሁንም ወደ እናንተ የሚደርሱ ቀሪ ፕሮግራሞች አሉ። ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። ወደ ቅኝት መሰናዷችን ልናልፍ ነው። በቅኝት መሰናዷችን ዛሬ ወደ ጉባ እንጓዛለን። ወደ ቤኒሻንጉል ጉሙዝ ክልል ማለት ነው። ታላቁ የኢትዮጵያ ህዳሴ ግድብ እየተገነባ ወዳለበት ቦታ ይዞን ይሄዳል። ባልደረባችን ኢዶሳ አብዲ የተመለከታቸውን ነገሮች፣ ከዚህ ከአዲስ አበባ ተነስቶ ጉባ እስኪደርስ ድረስ የተመለከታቸውን ያያቸውን ነገሮች በአይነ ህሊናችን እያስቃኘን ይዞን ይሄዳል ማለት ነው። የቅኝት መሰናዷችን አሁን ወደ እናንተ ይደርሳል። የጉባው ጉዞ። በቀጣዩ ቀን ያለኝ ረጅም ጉዞ ሐሳብ ሆኖብኝ ነው መሰል ገና በማለዳው የወፎቹን ጫጫታ ቀድሜ ነው ከእንቅልፌ ነቃሁት። አንድ የማላውቀው ነገር ስለ ጉዞአችን ደጋግሜ እንዳስብ ያደርገኛል። ምክንያቱን ሳስብ አንድ ነገር ላይ ደረስኩ። ለብዙ ጊዜ በውስጤ ብጎበኘው እያልኩ ሳስበው ወደ ቆየሁት የሁላችንም አሻራ ወዳረፈበት ወደ አባይ ማደሪያ ወደ ጉባ ለመጓዝ ስለሆነ ነው። ይህን እያሰብኩ እያለው ተንቀሳቃሽ ስልኬ ሲያቃጭል ሐሳቤን ገታ አድርጌ ደዋዩን ሳይ ጓደኞቼ ነበሩ። በጥቂት ጊዜ ውስጥ የቀጠሯችን ቦታ እንደምደርስ ነግሬያቸው መዘጋጀት ጀመርኩ። ጥቂት ልብሶችና ለሥራ የሚያስፈልጉኝን ቁሳቁሶች ይዤ ጓደኞቼ ጋር ደረስኩ። በተለመደው ቀልድና ሳቅ ከተቀበሉኝ በኋላ ረፋዱ ላይ ጉዞ ጀመርን። በእርግጥ ወደ ጉዞአችን መዳረሻ ለመሄድ በሁለት አቅጣጫዎች ብንሄድም ጉባ መድረሳችን አይቀርም። ለዚህም ሲባል እኛም የምዕራቡን አቅጣጫ መርጠን አዲስ አበባችንን ተሰናብተናት ጉዞ ወደፊት ቀጠልን። መኪናችን ውስጥ ጨዋታው ሞቋል። አንዳንድ ጊዜ የግል ጉዳይ እያነሳን፣ ሌላ ጊዜ ደግሞ የምናልፍባቸውን ከተሞች ውበትና ለኑሮ ምቹነት እያነሳን በመጨዋወት መንገዳችንን ቀና አድርገነዋል። በኦሮሚያ ልዩ ዞኖች ውስጥ የሚገኙ የተለያዩ ከተሞችን እያቆራረጥን ወደፊት ቀጠልን። እነ አዲስ ዓለምን፣ ሆለታ፣ ጊንጪ የመሳሰሉትን ከተሞች እድገትና የሕዝቡን እንቅስቃሴ እየተመለከትን፣ ከከተሞቹ ወጣ ስንል ደግሞ በገጠሩ አካባቢዎች የሚገኙትን ተራሮች፣ ሸንተረሮች፣ ሜዶችና የተለያዩ የተፈጥሮ መስህቦችን እያየን በአድናቆት ታጅበን ቀጥለናል። በዚህ መሃል የምዕራብ ሸዋ ዞን ትልቋ ከተማ ወደ ሆነችው አምቦ ከተማ ደረስን። ከመግቢያዋ ጀምረን እየቃኘን ወደ ታች ስንወርድ ከተማዋን አቋርጦ በኩራት ተደላድሎ የሚፈሰውን የሁሉቃ ወንዝን ተመለከትን። እትብቱ እዛው ተቀብሮ እዛው ተወልዶ ያደገው ታላቁ ባለቅኔና ደራሲ ጸጋዬ ገብረ መድኅን በዐይነ ሕሊናዬ ታየኝ። ሎሬት ጸጋዬ ገብረ መድኅን በተለያዩ የግጥም ሥራዎቹ የሁሉቃ ወንዝን የጠቀሰባቸው አጋጣሚዎች ትዝ አሉኝ። ይህ ታላቅ ባለቅኔ በዚች ትንሽ ከተማ ተገኘ። ነገር ግን በሥራዎቹ በዓለም ላይ ነገሠ። የሁሉቃን ወንዝ ታላቁን ድልድይ አቋርጠን እንዳለፍን የመንገዶቹን ጠርዞች ይዘው አካባቢያቸውን እየቃኙ በዝግታ የሚራመዱ ፖሊሶችን ተመለከትን። እነሱ ሥራቸው ላይ ናቸው። የሚተላለፉትን የሚወጡትን ሰዎች እየቃኙ በዝግታ ይራመዳሉ። የፖሊሶቹን አቋምና ግርማ ሞገስ እንዲሁም የከተማዋን ጸጥታ ለማስጠበቅ ያላቸውን ቁርጠኝነትና ፍላጎት ከሁለመናቸው ያነበብን ይመስል በአድናቆት ዞረን እየተመለከትናቸው ወደፊት ገሰገስን። በርከት ያሉ ትንንሽ የገጠር ከተሞችን እየተመለከትን ነው። ቶኬ፣ ኦሎንኮሚ፣ ጎሮሶሌ ወዘተ የመሳሰሉትን። በተለይ የመሬቱ መልክዓ ምድር አቀማመጥ እጅጉኑ ቀልባችንን እየሳበን በወሬያችን መሃል እጆቻችንን በየተራ እየጠቆምን ማሳየቱ በሁላችንም ይታይ ነበር። በከፍታ ቦታ በመመስረቷ ሁሌም ቅዝቃዜ የማይለይባት ጌዶ ከተማን አልፈን ባኮን ተሻግረን አመሻሹ ላይ ነቀምት ከተማ ደረስን። ለካስ ሳናውቀው ደክሞን ነበርና ሁላችንም ነቀምት መድረሳችንን ስናውቅ ተደስተን ከመኪናችን መውረድ ጀመርን። ነቀምት ደስ የምትል ከተማ ናት። ወለጋ ዩኒቨርሲቲን ወደ ግራ ትተን ወደ መሃል ዘለቅን። አሁን ሁላችንም የሚበላ ቀምሰን ለነገው ጉዞ ለመዘጋጀት ጎናችንን ማሳረፍ ፈልገናል። ማረፊያችንን እንዳገኘን ቁሳቁሶቻችንን አስቀምጠን የሚበላ ነገር ካገኘን በኋላ በጣዕሙ የሚለየውንና ነቃ የሚያደርገውን የወለጋ ቡናን ለመጠጣት በከተማዋ መዘዋወር ጀመርን። እግረ መንገዳችንን የታላቁን የኩምሳ ሞሮዳን ቤተ መንግሥት ለመጎብኘት በቃን። በዚያን ዘመን እንዳሁን የቴክኖሎጂ ውጤቶች ባልነበሩበት የኦሮሞን ሕዝብ ባህል፣ አኗኗር የሚያሳዩ የተለያዩ ቅርጻ ቅርጾችን ሰዎች እንዴት እንደሰሩት በእጆቻቸው ሥራ እየተደነቅን መጎብኘት ቀጠልን። ዓለም አቀፍ ደረጃውን ጠብቆ በመሰራት ላይ የሚገኘው የወለጋ ስታዲየምን ተመለከትን። የተለያዩ የከተማው አካባቢዎች የወለጋን ሕዝብ ሁለንተናዊ የአኗኗር ዘይቤ የሚያሳዩ ባህላዊ እሴቶችን በየቦታው እየተመለከትን ቆይተን ወደ ማረፊያችን ገብተን ከቀኑ ድካማችን ለመገላገል ጎናችንን አሳረፍን። በሚቀጥለው ቀን የፀሐይዋን መውጣት ቀድመን ጉዞ ጀምረናል። መንገዳችን ገና ሩቅ ነው። በጠዋቷ ደማቅ ፀሐይ ታጅበን የነቀምት ከተማን ተሰናብተን ወጣን። የምዕራብና የምስራቅ ወለጋ ዳር ድንበር የሆነውን የደዴዛ ሪዞርት ድልድይን ተሻግረን ጥቂት እንደተጓዝን በቡና ምርታቸው የሚታወቁትን የምዕራብ ወለጋ ጊምቢ፣ ነጆና መንዲ የተባሉ ከተሞችን እያቆራረጥን ገሰገስን። እነዚህን ድንቅ የተፈጥሮ ገጽታዎችን አድንቀን ሳንጨርስ ወደ ቤኒሻንጉል ጉሙዝ ክልል ዋና ከተማ አሶሳ ገባን። የአሶሳ ከተማ አንድ በዓል ለማክበር ሽር ጉድ ትላለች። ከተለያዩ አቅጣጫ የመጡ እንግዶቿ እዚያ ከትመዋል። አሁን ለዘመናት ጀርባውን ሰጥቶን በማናለብኝነት ሲጓዝ ከቆየበት አባይ ተይዞ እየተገራ ያለበት ቦታ ለመድረስ ጉጉታችን ጨምሯል። መንገዳችን ግን አሁንም ወደፊት እንደቀጠለ ነው። ሙቀቱ እየጨመረ መንገዱ አድካሚ ቢሆንም ይህ የተሰማው ሰው ያለ አይመስልም። አሁን አባይ ከተያዘበት ቦታ ጉባ ደርሰናል። ሁሉም ነገር አስደናቂ ነው። በሚገርም ተመስጦ ውስጥ ሆነን እየጎበኘን ሳለ አንድ የፖሊስ አባል ወደኛ መጣ። እንኳን ደህና መጣችሁ ካለን በኋላ የህዳሴው ግድብ ሲመሰረት አብራ የተመሰረተችው የህዳሴ ዲቪዥን የግድቡን ሰላምና ጸጥታ ለማስጠበቅ ሌት ተቀን የሚተጋው የህዳሴ ግድቡ የተመሰረተበትን አምስተኛ ዓመቱንና ዲቪዥኗ የተመሰረተችበትን አምስተኛ ዓመትን እያከበረች ስለሆነ ወደዛ እንሂድ አለን። በደስታ ተቀብለን ሄድን። ስንደርስ አባላቱ በደስታ ስሜት ውስጥ ሆነው በዓላቸውን በማክበር ላይ ናቸው። እኛም የበዓላቸው ተካፋይ ሆንን። ይህቺ በጉባ የከተመችው ዲቪዥን የህዳሴ ግድቡ ሀሌንታ ናት አልኩ በሐሳቤ። ምክንያቱም የዚህ ታላቅ ፕሮጀክት አጠቃላይ ሰላምና ጸጥታ በእሷ ላይ ያረፈ ነውና። ሌት ተቀን አይኖቻቸው እንቅልፍ የማያውቁት የፖሊስ አባላቱ የተጣለባቸውን አደራ እየተወጡ ይገኛሉ። እናም እዚያ የከተሙበትን አምስተኛ ዓመታቸውን በደስታ እያከበሩ ይገኛሉ። በአእምሮዬ አንድ ጥያቄ መጣና የዲቪዥኗ ኃላፊ ኮማንደር ጌታቸው ኪሮስ ወዳሉበት ተጠጋው። ኮማንደር፣ ለመሆኑ የጸጥታ ስራውን ብቻችሁን ነው የምትወጡት ማለት ነው? አልኳቸው። ኮማንደሩ ፈገግ ብለው ቀጠሉ።
ጥበቃ ስራው በግድቡ ዙሪያ ያሉ ወረዳዎች፣ ዞኖች ሲያካሂድ ብቻው አይደለም፣ የአካባቢው የህብረተሰብ ተሳትፎ አለበት። እነዚህ ቀበሌዎች፣ መንደሮች፣ ጎጦች፣ የእርሻ ካምፖች፣ እነዚህ በሙሉ የወንጀል መከላከል ትምህርትና የፖሊስ ማህበረሰብ አቀፍ ፖሊስ በተቻለን አቅም ከአካባቢያችን የሚገኙ የጸጥታ ኃይሎች በጥምር ነው የምንሰራው። ከመከላከያ፣ ከክልሉ ፖሊስ፣ ከክልሉ ልዩ ኃይል፣ ከክልሉ ሚሊሻ እነዚህ ኃይሎች በጋራ የጥምር ኮሚቴ በየአካባቢያችን በማደራጀት ስጋቶች እንገመግማለን፣ ችግሮች እንገመግማለን፣ እንለያለን። የጋራ እቅድ በማውጣት ለተግባራዊነቱ በጋራ እንንቀሳቀሳለን።
ቅኝታችን አሁንም እንደቀጠለ ነው። በጉባ ሰማይ ስር ሁሉም ነገር በሰዓታት ልዩነት ይቀየራል። ጠዋት ያልነበረ ማታ ይኖራል። ሳምንት ልቀጥል። እስከዚያው ቸርን ሰንብት።
ተነሳስቷል ልቤ ከቁጭት ጋር አብሮ ለመስራት ለአገሬ አልይዝም ቀጠሮ።
ባህር አቋርጬ ነበረ ተጉዤ ልመለስ ሀገሬ ጨርቄን ማቄን ይዤ።
ሁሉም ተሰባስቦ ካልሰራ በጋራ ድህነት አፋለ ከሩቅ የሚጣራ።
ነገ ዛሬ ሳልል በተጀመረው ላይ ቤቴን እሰራለሁ ከእንግዲህ አባይ
የተስፋ ኬሪኩን አመቱ አባይ ፊቱ ዞሯል ገብቷል ወደ ቤቱ። አንድ እጅ ብቻ አያጨበጨበ አግዘኝ አገር ሰው ስጠኝ መዳፍ።
የአባይ ማነገር ከታወቀ ልኩ ተረት ገና ሰንበት ባይ ባይ በምትኩ አታስቦ ገኔ ሁሌም ከጎኔ በሀገሬን እስክስታ ይልቃል።
ተነሳስቷል ልቤ ከቁጭት ጋር አብሮ ለመስራት ለአገሬ አልይዝም ቀጠሮ።
ባህር አቋርጬ ነበረ ተጉዤ ልመለስ ሀገሬ ጨርቄን ማቄን ይዤ።
ሁሉም ተሰባስቦ ካልሰራ በጋራ ድህነት አፋለ ከሩቅ የሚጣራ።
ነገ ዛሬ ሳልል በተጀመረው ላይ ቤቴን እሰራለሁ ከእንግዲህ አባይ
ኩራዝን ሲያስጥሉ ግቤና ተከዜ ዘንድሮ አውጣኝ አባይ ለትካዜ እምቢ በኩርናይ ለመስያለና እንዳዋሽ ወንድሙ በሰንደቁ ጠና።
ያስጨንቀኝም አምናና ካቻምና ወደ አገሬ መራኝ ዛሬ ተፈታና ያሳደገኝ አባት ቢጠራኝ ገዝሽ ከወዛችን ጋር መጣሁ ተመልሼ።
ዘወትር እሁድ ከረፋዱ 5 ሰዓት ጀምሮ እስከ 6 ሰዓት ከእናንተ ጋር ቆይታ የሚያደርገው ሳምንታዊው የፖሊስና ሕብረተሰብ ፕሮግራማችን አንድ ሁለት እያለ እንግዲህ የቅኝት መሰናዷችንን ተከታትለን ተመለስን። አሁን ደግሞ እንግዳችንን የምንሰማበት ሰዓት ነው። በዛሬው የእንግዳችን ዝግጅት እንደሚታወቀው ባለፈው ሳምንት የፖሊስ ድንቅ ተዋናይ የሆነው መኮንን ተፈሪ ከኛ ጋር ቆይታ እያደረገ ነበረ። የተለያዩ የህይወት ልምዶቹንም እያካፈለን ነበረ። መኮንን እንግዲህ በሀገራችን የቴሌቪዥን ድራማ ታሪክ የመጀመሪያ የሚባለውን ጎጆ መውጫ ላይ የሊበንን ገጸ ባህሪ ተላብሶ ተጫውቷል። በዛ እናውቀዋለን። ባወጣቸው በኮሜዲ ስራዎቹም እናውቀዋለን። በተለያዩ ፊልሞችም ላይ ይተውናል። በተለያዩ መድረኮችም ላይ እንደዚሁ የትወና ብቃቱን ያሳየ ፖሊስ ያፈራው ተዋናይ ነው።
መኮንን ተፈሪ ማለት ነው። ዛሬም በሁለተኛው ክፍል ከኛ ጋር ቆይታ ያደርጋል። አድማጮቻችን አስተያየቶቻችሁን አሁንም አድርሱን። በስቱዲዮ ስልክ ቁጥራችን 0115526604 ብትደውሉልን እኛን ታገኙናላችሁ። መልካም ጊዜ ከእንግዳችን ጋር።
ባለ 50፣ ባለ 20፣ ባለ 50 እና ባለ 20 ነው ያለው።
ምንድን ነው መሬት ለመሬት የሚያርመጠምጥ? ምን አይነት ሰው ነው እንዴ? በትርፍ ሰዓት እባብ ነህ እንዴ? በቃ እኔ ጋር አለ።
እሺ። ውይ፣ እንዲሁ ይዞ ተመግባቱ ታፋ ላይ መለገቱ። ማነው በር የምመታ? ማነው? ቆይ ቆይ።
የፖሊስን ገጸ ባህሪ ተላብሰው የሚጫወቱ ተዋንያን አሉ። አንጋፋ የምትላቸው ተዋንያን ግን ብዙ ነገሮች ሲጓደሉ ይታያሉ። በጣም ከትንሹ ከሰላምታ አሰጣጥ ጀምሮ ይሄ ፖሊሳዊ ሳይንሱን የመተው ነገር አለና እንደው በዚህ ላይስ ለተዋንያኑ ለምሳሌ ውጪ ስንመለከት ብዙ ጊዜዎችን ወስደው ማሰልጠኛ ገብተው ስልጠና የሚወስዱባቸው ሁኔታዎች አሉ። እኛ ሀገር ግን በድፍረት ይሰራል ያለምንም ችግር ማለት ነው። በተለይ ፖሊሳዊ ገጸ ባህሪ በጣም ሲፋለስ ታያለህ እና እንደው ለምን ያልካቸው ሰዎች አሉ?
አዎ፣ አሁን ቅድም እንደነገርኩህ ገጠሩን character ትወና አበላሹት ብለን የተነሳ ነው። አሁን ደግሞ በዚህ በፖሊስ ደግሞ በጣም እየተበላሸ ነው ያለው። ለምን መሰለህ? ስለ ፖሊስ አያውቀውም። ለማስገምገም እስክሪብቱን አቀረበ። ከዛ በኋላ የሚፈቅደውን ክፍል ልብስ እንዲፈቀድለት አደረገ። ያ ሰው character ኡ የፖሊስ character ስለማያውቀው አንተ ይህን ፖሊስ ሆነህ ትሰራለህ አለው። ልብሱን ሰጠው። ያን ልብስ ለበሰ። ግን የልብሱ አለባበሱን አያውቁትም። አንደኛ ልብሱ ተጨማዶ ሳይተኮስ ስርዓቱን ሳይጠብቅ ያ ሪዙን እንዲህ አድርጎ ጺሙ እንደተንጀረገፈ፣ ሴቷን ብትሆን የጆሮ ወርቅ አንጠልጥላ፣ ሊፕስቲክ ተቀብታ፣ ጥፍር ቀለም ተቀብታ፣ ይህን ሁሉ ምንድን ነው ደራሲው አልጻፈውም፣ አያውቀውም። ስለ ፖሊስ ብቻ አንድ የሚታሰር አካል ካለ ግዴታ አሳሪው ማነው? ፖሊስ ነው።
ስለዚህ ምንም ይሁን ይመጣል፣
ምንም ይሁን ፖሊስ ብቻ ልብሱን ለብሶ መግባት አለበት። ያንን ወንጀለኛ መያዝ አለበት። ደራሲው የጻፈው። ደራሲው ሲጽፍ ጠልቆ ፖሊስን የሌላውን character እንደሚስለው ሁሉ ተጠንቅቆ ፖሊስስ እዚህ ላይ character ሲያስገባ አለባበሱ ምን አይነት ነው? የሴቷን ፖሊስ አለባበስ ምን አይነት ነው? የምታደርገውስ ነገር የተሟላ ነው ወይ? ንግግሩስ፣ ስርዓቱስ፣ ሰላምታ አሰጣጡስ እንዴት ነው የሚለውን ነገር ጠልቆ ገብቶ አይጽፈውም። ዳይሬክተሩም ስለማያውቀው ስለ ፖሊስ አያዘጋጀውም። እና እኔ አሁን ብዙ ጊዜ ያለሁኝ እስከ ኮማንደር ድረስ ማዕረግ እኔ ማን እንደሚሰጣቸው አላቅም። ነገሩ አስፈቅደውም ሊወስዱ ይችላሉ። አሁን ምንድን ነው በድራማው ስናየው ከአለባበስ ጀምሮ ከሰላምታ አሰጣጥ እንዴ ሲሄዱ እኮ እንዲህ ሶስቱ ነው እየሄዱ ከሆነ እኮ ሶስቱም እኮ አንድ ጊዜ ሰላምታ ይሰጣሉ ላለቃቸው። እንደዚህ አይነት የለም። ስለዚህ ያ እየተበላሸ ነው። እንዳውም ብዙ ሰዎች ይጠይቁና እናንተ ፖሊስ እያላችሁ እንዴት ነው ወይ የፖሊሱን character እናንተ ስሩት፣ ካለበለዛ ደግሞ ባይሰራ ይሻላል፣ image ኡን እያጠፉት ነው እያሉ ብዙ audience ኦች፣ የሚመለከቱ audience ኦች feedback ለኛ ይሰጡናል። እና እንደዚህ አይነት እኔም ደግሞ ጓደኞቼን ብዙ ጊዜ እናገራለሁኝ። የሚቻል ከሆነ ባትርቁ፣ ለምሳሌ አሁን ሰንዳፋ ድረስ ባትሄዱ እዚህ ኮልፌ ማሰልጠኛ አለ። እዛ ገብታችሁ የአንድ ሳምንት በቂ ነው። ሰላምታ አሰጣጡ፣ አነጋገሩ፣ አመራመሩ፣ አጠያየቁ፣ ተጠርጣሪና ወንጀለኛን ደባልቆ አለመጠየቅ እንዴት ነው? ተጠርጣሪ ሌላ ነው፣ ወንጀለኛ ሌላ ነው። የዚህ አዎ፣ እንደዛ እና አያይዘው ነው እንትን የሚሉት እና አያውቁትም ህጉን።
ተጠርጣሪ ወንጀለኛ ይባላል።
ስለዚህ ስርዓቱን ስለማታውቁት ለአንድ ሳምንት እንደ orientation ብትጠይቁ አንደኛ ተቋሙም ፈቅዶላችሁ እዛ ገብታችሁ አንደኛ ዋናውን ገጸ ባህሪ ለማወቅ ማንም የሚከለክል የለም። እዛ ገብቶ ብትጠይቁ ሁሉም ፈቃደኛ ይሆናል። ያ ካልሆነ ደግሞ በተናጥል እንደ ጓደኛ እኛን ብትጠይቁን ደግሞ ስርዓቱን ካለባበሱ ጀምሮ አሳይተናችሁ በትክክል ያን ነገር መተወን ትችላላችሁ እንጂ ልብሱ ስነ ስርዓት ሳይኖር ሳይተኮስ፣ ጫማው ሌላ ጫማ፣ ቀበቶ የሚያደርጉት የሲቪል ቀበቶ ግዴታ ያን አላገኙትም ወይ ከአንዱ ፖሊስ ተቀብለው ይሆናል አይታወቅም ልብሱን። ስለዚህ አለባበሱ ዝርክርክ ያለ በመሆኑ ያ በ audience ሲታይ ፖሊስ እንደዚህ ነው እንዴ አለባበሱ፣ ፖሊስ ስርዓት የለውም እንዴ አጠያየቁ እንደዚህ ነው ወይ፣ ፖሊስ ከነጺሙ ነው ወይ እንደዚህ ነው እንዴ፣ ጸጉር እኮ 1 ኢንች ነው እኮ የሚለው እኮ ህጉ ላይ። ስለዚህ እሱ አጎፍሮ ፍሪዝ ተሰርታ ሴቷ እንዴት ነው የሚሆነው? ስለዚህ የተቋሙን image እየጠፋ እየተበላሸ ነው በ art ኡ ውስጥ በተለይ የፖሊስ character ካለበት። አሁን በቅርቡ እንዳውም በዚህ በእኛ በፖሊስ ቴሌቪዥን የተላለፈ አለ፣ ከራሳችን አጭር ጭውውት ከራሳችን እንተች በሚል ከዚሁ ጀምረን እያሳየናቸው ነው። ሰላምታ አሰጣጥ እንዴት እንደሆነ አንዳንዱ እግሩንም ከእጁ ሰላምታ ጋር እኩል አድርጎ የሚሰጥ አለ እና ያንን ለማሳየት ነው በዚህ ባጭር ጭውውት እያቀረብ ነው። እንደዚህ አይደለም እና ስርዓትና ሕግ አለው በሚለው መንገድ አሁን በዚህ በፖሊስ ቴሌቪዥን ጀምረናል እና ወደፊትም በዚህ እናሳውቃለን እያልን ነው። እንግዲህ በዚህ ልብ ካላቸው ደራሲዎችም በዚህ ከቀጠሉበት ጥሩ፣ አይ የሚሉ ከሆነ ደግሞ ምናልባት አንድ ቀን ወቅት ሊያስጠይቃቸው ይችላል። ምን ነው የሀገሪቱን ተቋም ነው image ኡን እያጠፉ ያሉት እና ብዙ ጓደኞቼ እንደዚህ እመክራለሁ እኔ።
እስኪ ለአድማጮቻችን በመሀል ደግሞ ሙዚቃ ጋብዘናቸው ጭውውታችንን እንቀጥል። እስኪ እንደው አንተ ጥሩ ነው የምትለውን ለአድማጮቻችን ጋብዝልን።
እንደው የጥላሁን ገሰሰን።
የሁሉ ጨዋታሽ የጥንቱ ትዝ አለኝ ካንቺ መለየቴ እያንገበገበኝ ትዝ አለኝ የጥንቱ በሀሳቤ እየመጣ ይህስ ለታምር ነው የፈጣሪ ቁጣ። የተጫወትናቸው።
እንደ ውሃ ቀጂ ሲመላለስ ነው የሚውለው።
እየጻፍክ ነው ጋር እየጻፍክ ነው እየጻፍክ ነው ወይ?
እና የእሱ ጉዳይ ሊታይልኝ ሽንት ቤቱን ነው ያከራየሁህ ወይስ መኖሪያ ቤት?
እስኪ ዝም በይ ነገር አብርጂ፣ ስብሰባው እኮ ነው አሁን ያለ። እየጻፍክ ነው?
ጌቶችን ማንበብና መጻፍ እኮ አልችልም።
ጻፈው። ማንበብና ጽፍ ምንድን ነው ታዲያ ይዘህ ተገሽለህ የምትቆመው? ሂድ ወደዛ፣ ሂድ ወደዛ።
እንግዲህ በኢትዮጵያ የቴሌቪዥን ድራማ ታሪክ ጎጆ መውጫ የመጀመሪያው ነው ተብሎ ይጠቀሳል ብዙውን ጊዜ ማለት ነው። እዛ ላይ ደግሞ አንድ የሚገርም ገጸ ባህሪ ተላብሰህ ትጫወታለህ አንተ፣ ሞኝ የሚመስል አነጋገሩ።
ምነው ምን ሆነሃል አንተ? ድመቱ ታላየው ተጣራው ላይ ዱብ አለብኝ። አይ አይደል ወዲያ እንዲያው መቼ ነው እንዲያው አንተ ሰው እኮ ነው። አሁን ምንድን ነኝ? ምን ይላሉ? ያ አበዙ
ቶ ቶ ተው ልጄ ቶ ተሳስቼ ነው።
እስኪ ስለሱ ገጸ ባህሪ እናንሳ። እንዴት አመጣኸው?
አዎ፣ የጎጆ መውጫው ያው አርቲስት በምናው ከበደ ነው ደራሲው እና እዛ ላይ የሊበንን ገጸ ባህሪ ነው የተሰጠኝ። አዎ፣ እና ሲሰጠኝ ምንድን ነው እኔ ያው እብድ አይነት character መጀመሪያ እንደተገነዘቡት የእብድ ነው በቃ ችግር የለም እብድ character ተከታትዬ ማጥንቼም ሰራዋለሁ ነበረ። ከዛ በኋላ ከእብድነቱ አልፎ ዳይሬክተሩ ምንድነው አይ ይሄ እንደሱ አይደለም ሞኝ የሞኝ ባህሪ ነው ምናምን። የሞኝ ባህሪ ምን አይነት ሞኝ ያው ሊመጣልኝ አልቻለም። እና እንደዚሁ ወደ 8 ወር ጊዜ ፈጅቶብኝ ነው ጥናቱን ያመጣሁት። 8 ወር ግን ሊበንን ሳጠና እግረ መንገዴን አሁን ቅድም እንዳልኩህ የዘሙንና የአንሾን character ለማስጠናት እነሱ ጋር ሞጣ ገባ አልነበረ። ምን ነው ሴቶቹ የአዲስ አበባ ልጆች ናቸው፣
ያንን ዘዬውን ብዙም እንትን
አያውቁትም። ስለዚህ እነሱም ጋር ትኩረት በመስጠት እነሱም ጋር ሳስጠና እንደገና የኔን ስወጣ ስገባ ምን ስል ከዛ በኋላ አገኘሁት ብዬ ብዙ ጊዜ አሜሪካ ግቢ በቃ እብዶችን ተከትዬ ነበር እንትን ምለው እና ዳይሬክተሩ ይህ አይደለም ይለኛል። ምንድን ነው የአእምሮ ዘገምተኛ? የአእምሮ ዘገምተኛ ምን ማለት ነው? ለእኔ ግልጽ አይደለም። እኔ ወይ እብድ ወይ ሞኝ እና የአእምሮ ዘገምተኛ የት ነው የሚገኘው? ከዛ በቃ ብለው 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 ሊመጣልኝ አልቻለም። እንደገና ከቲያትር ቤት መጥተው አራት አምስት ሰዎች ተፈትነውበታል። እሱን ገጸ ሊያመጡት አልቻሉ። እኔ እልክ ያዘኝ። ቦሌ ሰው ቤት ቆርቁሬ እንዴ ልጆቻቸውን ልይ ብዬ ማን ነውስ እንዴት ነው? አይ እሺ ደግ አማኑኤል አሉልህ አሉ። አማኑኤል ሆስፒታል። አዎ አሃ ጥሩ። አሁን የቀላል መስሎኝ ያው ደብዳቤ ምናምን አጻፍኩና ሜጋ ነበር የሚያሰራን። ደብዳቤ አጻፍኩና ቀጥታ አማኑኤል ሆስፒታል ሄድኩኝና እዛ ወረቀቱ ሰጠኋቸው። Character ለመውረስ ነው አልኩኝ። ወዲያውኑ አልባሳት ሰጡኝ እና ማታ አላድርም፣ ብቻ ጧት ጧት እየሄድኩኝ character መወስደውን ብቻ ለማጥናት ነው።
ታጠናለህ።
ከዛ በኋላ ያን ልብስ ለበስኩኝ። በቃ ዞራለሁኝ። እነሱ የሚዞሩትን ብዙ አሉ፣ ብዙ አይነት character እዛ አለ እና ከእነሱ ትንሽ ወሰድኩኝ። ከዛ በኋላ አሁንም አልመጣም።
አሁንም አልመጣም።
አሁን ከዛ በኋላ አንድ ኮልፌ ማሰልጠኛ እዛ ሙዚቃና ቲያትር ክፍል ውስጥ አንድ እንደዚህ የአእምሮ ዘገምተኛ የሆነ ልጅ አለ። እሱን በትክክል አየሁት። በቃ እሱ ነው አልኩኝና በቃ ልጋጉን የሚያዝረበርባል፣ ምን ይላል፣ እንደ ጅል ያደርገዋል። ቀይ ነው አልኩኝና ከእሱ ደግሞ የተወሰነ እሱ ጋር እየተከታተልኩኝ እሱ ማጥናት ጀመርኩኝ። አሁን ስመጣ አልሆነም፣ ትንሽ ይቀርሃል ነው የሚለው ዳይሬክተሩ። መጥቶልሃል እኮ ግን አንዳንድ ዳይሬክተሮች perfect እንድትሆንለት አዎ ያሰቡት እንድመጣላቸው አልመጣልህም ይለዋል።
ትክክል እነሱ ያሰቡትን
መጨረሻ ታዲያ ይሄ የት ነው የሚገኘው ስለው ዘነበ ወርቅ። እንዴ ዘነበ ወርቅ የት? ቆሸመጣ። ቆሸመጣ አዎ። ምን አለ እዛ ስትሄድ ታገኛቸዋለህ። እንዲህ ሰዎች አሉ። አዎ አዎ።
ደበደቡ የተባለው እዛ ነው።
ከዛ በኋላ ብርቱካን ገዛሁኝ። አንድ ሁለት ብርቱካን ያስኩኝ። ከዛ አንድ ጎረቤት እዛ ዘነበ ወርቅ አካባቢ ያው የሚኖሩ አሉና እዛ አካባቢ ጠየቅኳቸው።
የሚኖር
አባባ እንደው አንድ ድራማ ልቀረጽ ነበረና እንደው ልብሴን እዚህ ልቀይር፣ ብዙ አልቆይም ቶሎ እመጣለሁ ስላቸው የምን ድራማ አሉኝ። አረ እንደው ድራማ ነው ምናምን ነው። አዎ ልጆች አሏቸው፣ አንድ ሶስት ልጆች ይሰማሉ እዛው ቁመው። ከዛ በኋላ ያንን ልብስ ቀየርኩኝና በቃ ይህችን አስቀምጡልኝ ብዬ ቶሎ እመጣለሁ ስል አሁን ድራማ ለመቀረጽ መስሏቸው ልጆቹም ለካ ተከትለውኛል። ከዛ በኋላ እዛ የሆነ ቆሾ ውስጥ ገባሁኝ እና ሰው ብዙ አይነት ሰው አለ። ዝም ብዬ አንዱን አየሁት። ቁጭ ብሎ ብቻ የሆነ ነገር የሚገነጥል ነው፣ የሚበላ ነገር ነው። አሃ ስለዚህ እስቲ ቆይ ይሄኛውን ልሞክር አልኩና እና ጠርፍ ያክላል ያ ሰው እብድ ነው፣ ትልቅ ነው። አዎ። እና ከዛ በኋላ አጠገቡ ደረስኩ። እየበላ እንዲህ እየነጨ እንዲህ ያየኛል። አአ ይሄ ሰው አስኮኩሮ አየኛና ፈጠጥ ሲልብኝ እኔም ፈጠጥ አልኩበት። ከዛ በኋላ ከዚህ መቼም እንደምን ብዬ አንድ character አገኘዋል አልኩና ብርቱካን ያስኳትን አንድ ብርቱካን ላጥ አድርጌ ስበላ አምጣልኝ ብርቱካኑን አልኩት።
ብርቱካኑ
አዎ እንካ እንደው ከነልጣጩ ነው እንደው አንዴ ነው ጎረሰና እንደው አጉመጠመጠን ዋጣት። ከዛ በኋላ ሁለተኛውን እንዲህ ሳረግ አሁንም አምጣልኝ። አይ አልሰጥህም አልኩት።
ይሄ እኔ ነው ነው
ይሄ እኔ ነው በቃ አልሰጥህም አልኩት። ልክ እንደሱ character አልሰጥህም፣ በሱ character አይነት አልሰጥህም አልኩት። ከዛ በኋላ መጣ ተነሳ፣ እኔ ቁጭ አልኩኝ። ከዛ መጣ እየተንደረደረ እናቴ ልጅ መጣና ብርቱካኑን ቀማና ላይ ላይ ግብ ግብ እንዲህ ተያይዘን ሲያገላብጠኝ ስንገላበጥ እኔ ይህችን ነው የማክለው ደቃቃ ነኝ።
ተያይዛችሁ
አሁን ትንሽ ሰውነቴ ጨመር አለ እንጂ እሱ በላይ ሲሆን እኔ በታይ እሪው እላለሁኝ። እነዛ ለካ የዛ ሰውዬ ልጆች ላይ መጥተው እየበረሩ ለአባታቸው አረ እንደው ያ ልብስ የቀየረው ልጄ አንድ እብድ ሊገለው ነው አባቴን አስጥለው ምናምን።
ሂደው ተናገሩ።
ያ ሰውዬ ከዘራ ይዘው እየበረሩ እየበረሩ መጡ። መሀል ገብቶ ያንን እብድ እሱን አገኘሁ ብሎ እኔንም አንዴ ጀርበውኛል።
በከዘራ
አረ እኔ ደህነኛውን መቱኝ ጌታዬ ያልኳቸው። አይ ያውናህን ምን ሀሱስ ተለየ ዘለህ የገባህበት እዛ ገላገሉና ወይ አንተ ቤት መተህ ልብስ የቀየርከው አይደል እንዴ? አዎ። ምን ሆነህ ነው እዚህ ውስጥ የገባኸው? አይ እንደው ድራማ አልቀረጽ ብለሃል ነበር። የት አለ ቀራጮቹ? አረ ለማጥናት ይሄ ድራማ። አዎ ይሄ ድራማ ሳይሆን መቼስ ታዲያ መቼ እንጀራ ሆኖብኝ። አረ እንጀራ ይላል ይሄ እንጀራ አይደለም ይሄ ጠላ ቂጣ የማይሆን ናውጣ አሉኝና ጎትተው አስወጡኝ። ነፍሴን አተረፏት። Character ኡን ያገኘሁት እና ይህንም አግኝቸው ዳይሬክተሩ ምን አለ፣ ይህም መስዋዕትነት ከፍዬ ገንዘቤንም አውጥቼ ጉልበቴንም አይምሮዬን ማስጨንቄ ሌሊት ሁሉ አልተኛም ልጋግ ካላመጣህ አለኝ።
ይህን ያክል
እንዴ በልጅነት የተውኩትን ልጋግ እኔ አሁን ከየት ነው የማመጣው? መጨረሻ ላይ እኔ ይህን ላመጣ በቃ አልችልም። በቃ እንደውም እኔ ጥበብ የሚባል በቃ ለእኔ በቃ አልታደልኩም ማለት ነው። ፈግቼበታለሁ፣ ገንዘብ ጨርሻለሁ፣ አላውቅም በቃ ምናምን ብዬ ስል ከዛ ለምን በቃ እሺ ደግ በቃ ባለው ይሰራ ተባለ።
አብዬ ኢማም ዘሙን ስጠይቃት እየኮራች በጥብጣኛለች። እሷ ደግሞ ወይ
አሁን እኮ በአንተ ቤት ወግ ብለኸው ነው። ውሃ ደግሞ መስጠት ምን ኩራት አለው? ምን ኩራት አለው?
አብዬ ኢማም ደግሞ ያን እንደምሴን ተማምና ነው አይደል እኔ ስጠይቃት የምኮራው። ቆይ እሱን ደግሞ አልለቀውም ደግሞ።
ኢትዮጵያ ቴሌቪዥን ነበር ካሜራ፣ ሶስት ካሜራ ነው የወጣው። ይሄ ቤታካሙ ከዛ በኋላ ሄድን ገጠር። አሁን እንደ ነገ ነው የምንሄደው ተብሎ በቃ ዛሬ እረፍት አድርጉ ተብሏል። አጋጣሚ እኔ አላርፍም። ሌሊትም ተነስቼ ቁም ሳጥኔን ከፍቼ መስታወት ላይ እለማመዳለሁ ሁልጊዜ ይህን ሊበን character እና እንትን ውስጤ ልክ አለብኝ። ከዛ በኋላ እንደዚሁ ሌሊት ላይ ነው ተነስቼ ስለማመድ አጋጣሚ ሰው ያንሰኝ አላቅም። ከሌሊቱ 8 ሰዓት እንደዚህ አካባቢ ነው ምላሴን ነከስኩት። Dialogue ኡን እያልኩ ነበር እንትን ምለው ምን ለማመደው እና ሌሊትም ጭር ብሏል። ለምላሴ ስነክሰው አመመኝ። ውይ ውይ ምላሴን ቆረጥኩት ብዬ እንደዚህ ብዬ ደማ መስሎኝ ዝቅ ብዬ እንደዚህ ጎንበስ ብዬ ስል ደም የለም ግን ቀጭን ልጋግ ወረደ። ስለዚህ ምላሴ ስለተነከሰ ነው አይደለም ልጋግ የመጣው። አዎ አሁን በቃ በጣም ጥሩ አልኩኝና ይችን ጠራርኩኝና በቃ ልተኛ አልኩኝ። እንዴ ብዬ እንቅልፉ ቶሎ እንዴት ብሎ ይንጋልኝ አዲስ ነገር ግኝት አግኝቻለሁኝ። ከዛ በኋላ አንድ ጓደኛ ዶክተር አለኝ። እንደዚህ እንደዚህ ምላሴን አጋጣሚ ነክሼው ነበር እና ግን አልተቆረጠም አልደማም እና ግን ልጋግ ነገር ወጣ። ምንድን ነው ስለው እንዴ የምራቅ መቆጣጠሪያ እኮ ምላስ ነው። ስለዚህ አዎ እንደ ፈሳሽ ነገር ዝም ብሎ ይወርዳል አለኝ ነው። አዎ በቃ ምንም አላልኩም። ነጋች። ከዛ በኋላ ልብሴን ያስኩኝ፣ ቀጥታውኑ የተባለበት ቦታ ሜጋ ተገናኘን። ገጠር ወጣን ወደ ለገጣፎ። ከዛ በኋላ ቀረጻ ምናምን አልባሳት ለበስን። ልክ ልንጀምር ስንል ዳይሬክተሩን ነገርኩት። አመጣዋለሁ ግን አልደግመውም።
አንዴ ነው።
አዎ አንዴ ነው። ካሜራ ድገም ምናምን እንዲህ የሚባል ነገር የለም። ስለዚህ በማመጣው መንገድ ግን አመጣዋለሁ። አንዱ ካሜራ እዚህ ልጋጉ ላይ focus ማድረግ አለበት አልኩት። ነው አዎ። ለካሜራማኑ ነገርኳቸው፣ እሱም ነገራቸው። ከዛ በኋላ action ተባለ። ከዛ dialogue ኡን አልናልናልናልናልናልና ቀስ አልኩና ምላሴን ቅርጭ አደረኩት፣ ያመመኝ። ከዛ አፌን ከፈትኩት፣ ለቀኩት፣ ወረደ። ካሜራማኑ close-up የለ፣ medium የለ፣ long shot የለ፣ እኔ ላይ ያን ጭራሽ እኔ ላይ እንደዋለ አረ በቃ ጌታው መጨረሻ ላይ እንዴ ይህን ስፈልግ አባዛው እንጂ ተሳካ። በቃ ትክክለኛ የአእምሮ ዘገምተኛ ገጸ ባህሪ የሊበንን በዚህ መልኩ ነው ተፈትኜበት ነው እና ብዙ መስዋዕትነት አድርጌበት ነው እዚህ ደረጃ መሰጠት ያልኩም ለዚህ ነው። እልክም ያስፈልጋል፣ በእልክ ውስጥ ትምህርቱም ያስፈልጋል፣ እውቀቱም ያስፈልጋል እና የራሴ ብለህ ስትይዘው ነው። እኔ አሁን odd character ነው ይሄ character። የገጠር ቢሆን ጥሩ ነበረ። አንድ አርሶ አደር አይከብድም። አዎ ይሄ odd የሆነ character እንዴ ጓደኛህን ባህሪ እኮ ይከብዳል። እና ያንን ሊበንን እንደዛ አድርጌ ሰርቼ ነው እግዚአብሔር ይመስገን ለመታወቅ የበቃሁ።
ለየት ያለ እንዳልከው የሚላቸው ነገሮች፣ የሚያደርጋቸው ነገሮች በአጠቃላይ በተለይ ንግግሩን ለማምጣት በጣም ከባድ ይመስለኛል። እንደምታስታውሰው dialogue አለ የተወሰነች?
አዎ።
ረጅም ዓመት ነው አውቃለሁ።
አዎ ብዙ ዓመት ሆኗል። አንድ ቦታ ላይ ነው። አብዬ ይማም እኔ እኮ ዘሙን እኮ እወዳታለሁ፣ እሷ ደግሞ በቃ ነይ እኔ ጋር ሲላት እምቢ ብላ እንትን አለች። እኔ አሁን እምቢ ካለች ወይ ሰው ያሸማግሉኛል፣ ሰው እምቢ ካላሉ አበጋር ጠርቼ በቃ በአበጋር እኔ አስደበድባታለሁ። ምን አባቷ ይቺ ደግሞ ድመቱን እያመጣች ታስፈራራኛለች። ሌባ።
የሚገርም ነው።
በጣም ስለሆነ ያው መቼም አይጠፋም።
በጣም ነው የሚገርመው። በጣም የሚገርም ነው።
እንዲያው ልብ አይሞትም እኮ እናንተ ወይ ልብ አይሞት። አሁን አንተ ደግሞ ምን ሆነህ አውቀህ ነው በል።
አብዬማ ወላሂ እኔ ደግሞ በቃ እሱን ደግሞ ነው በቃ ገለዋል። እሱን ደግሞ አልለቀው ደግሞ አሁን በቃ አልለቀው ካገኘሁት ደግሞ
ሌባን እና አሁን ወደ መሄድ ነው።
በቃ እኔ እንጨት ሰበራ መሄድ ነው በቃ ጫካ።
እስኪ ደግሞ ወደ ፖሊስነት እንምጣ። ፖሊስነት ላንተ ምንድን ነው?
ፖሊስነት ለእኔ ፍቅር ነው። ፖሊስ በጣም እኔ አላቅም፣ ያው አባቴ ወታደር ስለነበር ያው የፖሊሱም አንድ አካል ስለሆነ ግን ፖሊስ ውስጥ ድሮም ጀምሬ ውስጤ በቃ ፍቅር አለኝ እና
ከቤተሰብ ይሄ ቤት ውስጥ የምታየው ስነ ስርዓት
አዎ ስርዓቱ ምናምኑ። አሁን ለምሳሌ በስካውት ክለብ ምናምን ገብቼ የፖሊሶችን ጫማ አደራረግ በቃ ሰላምታ አሰጣጥ እወድ ነበረ እና ያ ሆኖ መሰለኝ የፖሊስ ቤት እዚህ ወደ 20 ምናምን ዓመት ያገለገልኩት እና ፍቅር አለኝ ለፖሊስ።
ስርዓቱ ደስ ይለኛል። በተለይ ደግሞ ያለው ብዙ ጊዜ ማህበረሰቡ ጋር ከማንኛውም ማህበረሰብ ጋር ተገናኝቶ ተቀላቅሎ የሚሰራ ነው እና እንጃ በአሁኑ አላቅም እንጂ በፊት አሁን ፖሊስ ክብር አለው እና ያን ጊዜ የፖሊስ ስርዓቱ አለባበሱ ምናምኑ በቃ ያምራል፣ ደስ ይላል። ንጽህናው ምኑ ምኑ ያ ውስጤ ውስጥ አለ።
እንዲያው ይሄ ቀንጭራ የሆነ ልጅ አሁን መጥቶ ደስታ አደፈርሳለሁ ቢል በዚህ ሽመል አናቱን ብዬ ነው የማደፈርስለት። የታለ? ኧረ ጌታው መጡ እንዴ? ፌሽታ ይዘን ግቡ ግቡ። ፌሽታ ላይ ሆነን ዳንኪራ እየመታ እኔ ምን ላድርግ?
ማን አስገባ?
የዚህ ቤት አዛዥ እኮ በዛ። ጌቶች አዙኛል፣ አንተ ታዘኛለህ፣ ልጃቸው ታዘኛለች፣ ማሚቴና ከነ መጥበሻዋ ታዘኛለች። እንዲሁም አሁን የገቡትም እኮ ጣጣ ብለው አዘውኝ ነው አይደለም። እኮ እንደው ስታኝ እንደው የመጠጡ ሱስ አለብኝ ይመስላለሁ እንዴ? አሁንስ አልበዛ።
ስገባበትም ያው ልብሱን ማገኘሁት ትምህርቱን ማገኘሁት እንደፈለግኩት ነው ያገኘሁት እና still ድረስ ፍቅሩ አለኝ። ስርዓቱ ግን ያው አንዳንድ ፖሊስ አባሎች ስርዓቱን እያጠፉት ነው እንጂ አውቀውም ሲሆን ባያውቁም እያጠፉት ነው እንጂ ስርዓቱን በትክክል ከአለባበስ ጀምሮ ከኛም እኔ አርቲስቱን ብቻ አይደለም የምወቅሰው፣ ከኛም ራሱ አባል የፖሊስ አባል ሆኖ አለባበሱ እኔ አሁን ቃሪያ ቅድ አድርገው እንዴ የመጣው ሚኒባስ ሱሪ እኮ ተጣብቆ ቃሪያ ቅድ አድርገው የሰፉት ፖሊሶች አይቻለሁኝ። በጣም ነው የምናደደው፣ በጣም ነው የምናደደው። ኮፍያውን ኋላ ኪስ ውስጥ ከቶ የሚሄድ ፖሊስ አለ። ተቋም ቃል መሐላ ገብቶበታል። ተቋሙን አገለግላለሁ ብሏል። ህብረተሰቡን አገለግላለሁ ብሎ ሙያውን እንትን ብሎ ስልጠና ገንዘብ ወጥቶበታል። ግን እንኳን ኮፍያ ከቶ ነው፣ ስርዓት የለውም። ሲሄድ ጫማው አይጠረግም፣ አቧራ እንደለበሰ ነው። At least ምንም ቢሆን የምትከፈለን ደመወዝ ለጫማ ማስጠረጊያ የሚሆን ነው። ስለዚህ ያንዳንዱ በሲቪል ካልስ የሚያደርግ አለ። የተሰጠው ካልስ ለምንድን ነው? አብሮ ጫማ እንትን ሬሽን ጋር ሲሰጥ አብሮ ይሰጣል። እና ስርዓቱን የሚያበላሽ ብዙዎቹ ፖሊስ አይደለም፣ አንዳንድ ፖሊሶች አሉ፣ የፖሊስ አባላቶች እና እነሱን ሳይ ውስጤ ይከፋኛል። ምነው አዎ ሲጓደል why not እንዳውም እኔ አይቼስ ዝም እላለሁ።
ስርዓቱ ሲጓደል
ግን አንዳንድ ጓደኞቼ አየህ እናንተ አባሎች ይኸው አለባበሱ አየኸው ምናምን ሲሉኝ ውስጤ ባዶነት ይሰማኛል። እና በአግባቡ መንግስት ልብሱን ካቀረበለት ጫማውን ካቀረበ በአግባቡ ያን የተማረውን ትምህርት በአግባቡ ቢለብሰው ሰውም ማህበረሰቡ ይወደዋል፣ በፍቅር ይወደዋል።
ከእንግዳችን መሰናዶ ተመለስን። በስተመጨረሻ ደግሞ ወደ እናንተ የሚደርሰው የስንግ ዝግጅታችን ነው። በስንግ ለዛሬም እንግዲህ ቆየት ካሉ መዛግብት ላይ ያገኘናቸውን ፖሊስ ነክ የሆኑ ወይንም ከወንጀል ጋር የተገናኙ መረጃዎች ተዘጋጅተዋል። እሱን እንከታተላለን። የዜማም ግብዣ ይኖረናል። ከስንግ ፕሮግራማችን ጋር ቆይታ እናድርግ። መልካም ጊዜ። የሌባ አድን ሰራዊት ስልጣንና የጥበቃ ተግባር። ይህ ሰራዊት በመናገሻ ከተማና በጠቅላይ ግዛቶች፣ በሻለቃዎች፣ በጠቅላይ አገረ ገዢዎች ስር ተመድቦ በክፍል የበላይ አዛዥ እየተመራ የጥበቃውን ሥራ ያከናውን ነበረ። የመናገሻ ከተማው ሰራዊት በቢትወደዶችና በሊጋባዎች ስልጣን ስር ሆኖ በከተማ ውስጥ የሚደርሰውን ረብሻ፣ ተኩስና ባለመግባባት የሚፈጠረውን ማንኛውንም ጥለኛ እየያዘ ጉዳዩን በማጣራት ለሻለቃዎች፣ ለቢትወደዶችና ለሊጋባዎች እያቀረበ በራሱ የአይን ምስክርነት ያስቀጣል። በመናገሻ ከተማ የሚገኙት ሌባ አዳኞች በዋና ከተማው በር ተደልድለው ይጠብቁ ነበር። እነዚህም የነጋድራሶች ንብረት ሰላማዊ በመሰለ አታላይ ወንበዴ እንዳይዘረፍና የቀራጭ ሕግ ሳይሰጠው ቀራጭ ነኝ በሚል አታላይ በነጋዴዎች በደል እንዳይደርስባቸው የሚጠብቁ የሕግ ዘበኞች ነበሩ። በጊዜው የገበያ ዳኝነት በነጋድራሶች ይካሄድ ስለነበር ከሌባ አድኑ ሰራዊት በመመረጥ ከነጋድራሶች ጋር ሆኖ የሚሰራ ዋስ አጋች ቀረጥ አስከባሪ ተብሎ የሚጠራ ሰራዊት ክብርና ስልጣን የገበያ ነጋድራሶችም ይጠቀሙበት ነበር። በጠቅላይ ግዛት የሚገኘው የጥበቃ ሰራዊት ደንብና ሕግ በመናገሻ ከተማ እንዳሉት ሆኖ በአንድ የሻለቃ አዛዥ እየተመራ በጠቅላይ ገዢዎችና በከተማ ሹማምንቶች የበላይ አዛዥነት ይተዳደራል። የጥበቃ ደንባቸው ጠቅላይ ግዛቱን በመከፋፈል በየወረዳውና በየአውራጃው በማሰማራት ነው። ሌባ አድን በሚባል የጸጥታ ጥበቃ ዘበኛ ዘመን ወንጀለኞች ወንጀል ሰርተው ካመለጡ በኋላ እንዳመለጡ አይቀሩም ነበር። ምክንያቱም የሌቦች መከታተያ ዘዴ አፈርሳታ ወይንም አውጫጭኝ የሚባል የሌባን 10 ተከታታይ ድርጅት ስለነበረው ነው። በአፈርሳታ ውስጥ ሆነው በሚስጢር የሚሰሩት የሚስጢር ሰራተኞች ስማቸው የማይነገር፣ መልካቸው የማይታይ፣ በአማርኛው ወፍ በኦሮምኛው ሲምቢራ እየተባሉ የሚጠሩ የሚስጢር ክፍል ጠቋሚዎች ነበሩ። እነዚህም ጠቋሚዎች በእውነት ተከታትለው ነፍሰ ገዳዩን ከነገደለበት ቀን የገደለበትን ነፍጥ ወይንም ቀስት ጭምር አረጋግጠው ስለሚያስረዱ ወንጀለኞቹ ከተያዙ በኋላ ጠቋሚዎቹ እንዳመለከቱት ያደረጉትን ሁሉ በእውነት ስለማታልፈው ነፍሳቸው ሲሉ የምስክርነት ቃላቸውን ስለሚሰጡ የሌባ አድን ሰራዊት ወፍ ወይንም ሲምቢራ እያለ የሚጠራቸው የጥቆማ ክፍል ጠቋሚዎቹ ከፍተኛ ኩራት ይሰማቸው ነበረ። ወፍ ወይንም ሲምቢራ ተብሎ የሚጠራው የጥቆማ ክፍል ሰራዊት ተግባር በአገርኛው ሕዝብ ምድብ ውስጥ ሕዝቡንና የሌባ አድኑን ሰራዊት መስሎ ያለ አድሎ በሁለቱ አማካኝነት የሚሰራ ሕዝባዊ ፍቃድ የመረጠው ታማኝ ሰው ነው። ምድብም የሌሊት ሰባሪ፣ አጉራ ገልባጭና ቤት አቃጣይ እነዚህንም የመሳሰሉ ወንበዴዎች በጨለማ ተገን የሰላማዊውን ሕዝብ ንብረት የሚያጠፉትን በስውር በመመልከት ደርሶ ያልተመለከተውንም ካዩ እርግጠኞች ሰዎች ወሬውን እስከ ቁም ነገሩ በመረዳት በሻለቃውና በሌባ አድኑ ኃላፊነት ለገዢዎችና ለዳኞች ሲያስተላልፍ የተጠቀሱትን ባለስልጣኖች ሐሳቡን ተከትለው የተያዘው ወስላታ የውስልትና ተግባሩን እንደምን እንደፈጸመ በአደባባይ መካከል ሲመሰክር ሕግ የሚፈቅደውን ቅጣት ይፈጽሙበት ነበር። በዘመኑ አስፈላጊ መስሎ ታይቷቸው የተቋቋመ ሌባ ሻይ የሚባል የቴክኒክ ክፍል ሰራዊት ነበር። የዚህም ሰራዊት ተግባር ከጠቋሚዎቹ የተሰወረውን ረቂቅ ሌባ ያለ ድካም ለማግኘት እንዲችል ጥበበኞች ለሕፃን ልጅ አፊዩን የሚባል ቅጠል አጠጥተው ሌባው ዕቃውን ወይንም ገንዘቡን ከወሰደበት ቦታ ሕፃኑን ሲያደርጉት መድኃኒቱን የጠጣው ልጅ በመንፈስ እየተመራ በማንከስ ገብቶ እንደሆነ በማንከስ በሰረሰር ገብቶ ወስዶ ቢሆንም በመሰርሰር እንዳወሳሰዱ ዘዴ ተከታትሎ ዕቃውን ከነሌባው ያገኝ ነበር። ይህን የሌባ ሻይን ጥበብ ኦዲክ በጻፈው መጽሐፉ ውስጥ ኢትዮጵያውያን ከጽራውያን የወረሱት ጥበብ ነው ሲል ጽፏል። ነገር ግን አፊዩን የሚባለው ቅጠል በኢትዮጵያ ታላላቅ በረሃ ስለሚገኝ ጥበቡ የራሳቸው የኢትዮጵያውያን ነው ለማለት የሚያሳፍር አይደለም።
የሰላም ዘብ ከተሰኘው መጽሐፍ የተወሰደ።
ናፍቀሽኛል ከሁሉም ከሁሉም ናፍቀሽኛል፣ ናፍቀሽኛል ነብር እፈራለሁ ናፍቀሽኛል፣ ናፍቀሽኛል፣ ያበጠው ይፈንዳ ናፍቀሽኛል፣ ናፍቀሽኛል ስምሽን እጠራለሁ ናፍቀሽኛል፣ ናፍቀሽኛል፣ በታችኛው መርጦ ናፍቀሽኛል፣ ናፍቀሽኛል በላይኛው ሐራ ናፍቀሽኛል፣ ናፍቀሽኛል የኔ አካላት መውደድ ናፍቀሽኛል፣ ማንንም አይፈራ ናፍቀሽኛል። ጉብል ሰው ነኝ ነይ ማባዬ ነይ ጉብል ሰው ነኝ ነይ ማባዬ ነይ የአምባሰል ማርሸት የእጁ ሲሳይ የአምባሰል ማርሸት የዞብል ሲሳይ አፈር ስሆንልሽ አባዬ ነይ አፈር ስሆንልሽ አባዬ ነይ በቀሚስሽ ግርጌ ጉብል ሰው ነይ ነይ ሸማኔ እንደጣለ ሰው ነይ ነይ አይኔ ነው ከርታታው ሰው ነይ ነይ ሲዞርሽ የዋለ
ሰው ለይኔ እንደ ጃኗ ጣፍቶ የጌታን መሃባ ባባለው እንጂ አብሽር መርሃባ ጫፈረው ሁሉ መች ባልደረባ ነው። ብዙ ተደላቂ ልቢው ጋር ቀሪ ነው። አንዱ መሰል መሰል አንዱ ታዛቢ ነው። እኔ ሻልሻለሁ እኔው ዛቅ ያለ ነው። ውቤ ነይ ከረሜላ፣ ውቤ ነይ ከረሜላ፣ አልፈልግም ፍቅር እኔ ካንቺ ሌላ። ውቤ ነይ ከረሜላ፣ ውቤ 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 ውቤ። አማራ ሳይንት ናፍቀሽኛል፣ አስሸው መች በቃኝ ናፍቀሽኛል፣ ያንቺ ውበት ገዝቶኝ ናፍቀሽኛል፣ ያለ ተቀናቃኝ ናፍቀሽኛል። ኧረ እኔስ ኧረ እኔስ ናፍቀሽኛል፣ ኧረ እኔስ ሀጃለኝ ናፍቀሽኛል፣ ካላወጣሽልኝ ናፍቀሽኛል፣ መክረሜን እንጃልኝ ናፍቀሽኛል።